ሰላም ሰላም፣ እንደምን ከረማችሁ ውድ ኢትዮጵያውያን፣ ሰላም ናችሁ ሆይ? ዛሬ አንድ ትንሽ ከታዘብኩት ካለሁበት ሀገር ከሳውዲ አረቢያ ከታዘብኩት ለእኛ ለኢትዮጵያውያን ምክር ይሆናል ብዬ ያሰብኩትን ለማሳየት ነው። አሁን ይሄ እንደምታዩት የልጆች መጫወቻ መናፈሻ ነው። መናፈሻ ነው። ቢያንስ ካወቁት ቢያንስ 4 አመት 5 አመት ከተከፈተ ማለት ነው። ግን ትልቅ ነገር ከአረቦች የተማርኩትኝ በቃ አንድ ቦታ አርጣላህ የሚለውን ነገር ትንሽ ያምኑበታል በጣም ከኛ ይልቅ ማለት ነው። እንደምታዩት እዚህ ቦታ ላይ ሁሉም የውጭ ሀገር ዜጋ ናቸው። እንደዚህ አሁን የህፃናት መኪና ያያችሁት አሁን የሚከራይ ነው ማለት ነው። እነዚህ አሁን አያችኋቸው የሚከራዩ ናቸው። እነዚህ የሚያከራዩ ግን የውጭ ሀገር ዜጋ ናቸው ማለት ነው። በጣም ቢያንስ ከ200 ቢያንስ 200 በላይ እዚህ የቀን ቀን ስራ ሰርተው ተዳድረው የሚኖሩ ልጆቻቸው የሚያሳድጉ አሉ። እና ከዚህ ከተማርኩት ማለት ነው። አሁን ለምሳሌ እንዳልኳችሁ ሳውዲ አረቢያ ነው። የሳውዲ አረቢያ ዜጎች ብዙም አይሰሩበትም ልስራ ቢሉ እንኳ ማለት ነው። ከተማርኩት አርጣላህ የሚለውን ነገር እኛ በዘር እየተባላነ እነሱ ግን ምን ያክል አሁን ለምሳሌ እዚች ቦታ ላይ እቺ መብራት አንድ ሰው ማለት ነው አያችኋት፣ መብራት ማታ ላይ መብራት ታወጣለች ማለት ነው። እዚች መብራት ላይ አሁን ለምሳሌ አንድ ሰው አጅነብይ ሆኖ እያከራየ ወይም መኪና ወይም የሆነ ነገር እየሸጠ እየተዳደረባት ከሆነ ማለት ነው አንድ የዚሁ ሀገር ዜጋ መጥቶ ተነስ ማለት አይችልም። አገሩ ነው ግን ተነስና እኔ ልስራበት ማለት አይችልም። በቃ ያን የውጭ ሀገር ዜጋው እዚች ቦታ ላይ እኔ እየሰራሁበት ነው፣ እኔ ነኝ ቀድሜ ይሄ የተቀመጥኩትኝ ካለው በእውነት ማንም ተነስ አይለውም። አገሬ ነው ምናምን እንደዚህ አንተ ነህ ምናምን አይልም። በቃ አንተንም አላህ ይረዝቅህ እኔም አላህ ይረዝቀኝ እኔም ከፈለኩ ፈቀቅ ብዬ እቀመጣለሁ ነው እንጂ አንተ ሀገርህ ነው አንተ እንደዚህ ነው ብሎ አይጣሉም። ይኸው እንዳለ ቢያንስ ከ200 በላይ የሆነ መብራቶቹ እንደምታያቸው ማለት ነው። ግን ማንኛውም በየመብራቱ ሁሉም ይሰሩበታል። የሚሰሩት ግን በብዛት የውጭ ሀገር ዜጎች ናቸው። ግን አሁን ለምሳሌ የውጭ ሀገር ዜጋ እየሰራ አንድ ስዑዲ መጥቶ ተነስ ማለት አይችልም። ተነስ በህጉ መሰረት የውጭ ዜጋ እንደዚህ መስራት አይችልም። እነሱ ግን መስራት ይችላሉ። ግን የህሊና ህግ የሚባል ነገር ስላለ ማለት ነው። አይ አንተ ከቀደምከኝማ አንተ ስራ ችግር የለውም እኔም ፈቀቅ ብዬ መስራት ይችላለሁ ነው የሚለው እንደምታዩት ማለት ነው። እኛ ግን እዛው ጎረቤት የትግሬ ከሆነ እኔ ኦሮሞ ከሆንኩ መጠፋፋት ጀምረናል አይደለ እንዴ? ግን እነሱ እንደዚህ አይነት ነገር የለም። አሁን ለምሳሌ እዚህ መናፈሻ እያያችሁት ነው። በጣም ረዥም ነው ማለት ነው። ልጆችም እየተጫወቱ ነው። ከዚህ መናፈሻ አሁን ሻይ አምሮ መጠጣት ብፈልግ አንዷን ሻይ ስጭኝ ወይም በቃ ሻይ ይዤ ስላልመጣሁ ስጭ ብላ ከቁርስ ጋር ነው የምሰጥህ። በጣም የሆነ ደግነታቸው ቢያንስ 90% ደግ ናቸው። በቃ ሁሉም በብዛት የሆነ ፈሪሃ እግዚአብሔር የሚሉት ነገር ከውስጣቸው አለ ብዬ አስባለሁ ማለት ነው። ይህ ነገራቸው ደስ ይላል። አሁን ለምሳሌ ይሄ እዚህ ጋር የምታዩት መኪና ማቆሚያ ነው ማለት ነው። ቆይ እዛ ጋር እንደምታያትኝ እዛ ጋር የምሰራበት ቦታ ናት ማለት ነው። አሁን እዛ ጋር ነጩ መኪና የቆመበት መኪና ማለት ነው አስፈቅዶ ነው የሚቆሙ። በቃ ስራሽን ማረብሽ ከሆነ ማልደብቅሽ ከሆነ ለምን መኪና ትልልቅ መኪና ሲቆም ብዙ ጊዜ እንትኖቹ አይታዩም ማለት ነው። ማልደብቅሽ ከሆነ ልቁም ብለው ነው የሚጠይቁት ማለት ነው። ይህም 90% ይጠይቁሃል፣ ሌላው ባይጠይቅም ማለት ነው። ለዛ ምን አንዳንድ ጊዜ እንዲህ ሀገራችሁ አይደል፣ በራሴ ቋንቋ እንዲህ ሀገራችሁ አይደል እንዲህ መቆም መብታችሁ ነው እልና ውስጤን እጠይቃለሁ። በእውነት እኛ ኢትዮጵያውያን እኮ አሁን ለምሳሌ እኔ መቀሌ ሄጄ የሆነ ቦታ ቢኖረኝ እኮ ላልኖር ነው ወይም እንኳን እንደዚህ መፈቃቀድና ነይ ውጭ አንቺ ኦሮሞ ነሽ አንቺ አማራ ነሽ ብሎ የሚያስወጣ ህብረተሰብ እኮ ነው እኛ ኢትዮጵያውያን። አሁን ለዛ አብረን ተፋቅረን ምናምን እንደዚህ ምናምን ብለው ያወራሉ። ወይም እምዬ ኢትዮጵያ እምዬ ኢትዮጵያ እኮ ሰው ሲኖር ነው አይደለ? ሰዎቹ ጥሩ ስንሆን ነው እምዬ ኢትዮጵያ እምዬ የምትሆንበት ማለት ነው። እና ብንማር ከሌሎች በብዛት እኛ ኢትዮጵያውያን ወጥተናል አይደለ? በፌስቡክ በዩቲዩብ አንዳንድ ጥሩ ነገሮችን ከሌላ ሀገር የቀሰምናቸውን ለሰው ልጅ ብናስተምር ደስ ይለኛል። እኔ አሁን ከስዑዲዎች ይሄን ነገር ነው ተማርኩ ማለት ነው። ብዙ ጊዜ እኔ እዚህ ሀገር አጅነብይ አይሰራም ይባል የለ፣ እዛ ስሰራ እዛ ጋር እንደምታዩት አሁን ይሄ ፖሊስ እንትን የሚቆሙባት ቦታ ናት። እዚህ ቦታ ላይ ማንኛውም ሰው መስራት አይችልም። እንኳን የውጭ ሀገር ዜጋ ስዑዲዎች ራሱ ብዙ ጊዜ አይሰሩም። ለምን? በፍቃድ በትክክለኛው መንገድ ምናምን ኑ ነው የሚሉት ማለት ነው። ግን ፖሊሶቹ ራሱ እያዩ የሚያልፉ ሰዓት አለ። በቃ እነዚህ ሰዎች እኮ ባይቸግራቸው እዚህ ቦታ ላይ መጥተው አይሰሩም። እነዚህ ሰዎች እኮ እንደዚህ እያባረርናቸው ተመልሰው ለምን ይመጣሉ የሚለውን ነገር ራሳቸውን ስለሚያሳምኑት ለዛ እያዩህ እንኳ ያልፉሃል። ይህን ያክልም ደግነትም አለ። ብዙ ሁሉንም አላልኩም፣ ቢያንስ 90% ኡ ጥሩዎች ናቸው። ይሄ እኮ አገሬ ነው እንኳ ሲሉ ማለት ነው። ይሄ እኮ የአላህ አላህ ካልካቸው አዎ ብሎ ምልስ የሚሉ ሰዎች ናቸው። እንደኛ ቆንጨራ ይዘው አንተ ኦሮሞ ነህ፣ አንተ አማራ ነህ የሚሉ ሰዎች አይደሉም። ስለዚህ ይሄ ነገራቸው በጣም ደስ ይለኛል። ውድ ኢትዮጵያውያን፣ ዘር ከምንቆጥር በእውነት ጥሩ ነገር ለማህበረሰቡ በዩቲዩብም ሆነ በፌስቡክ እና ብንነግር ለሰው ብናስተምር ደስ ይለኛል። አሁን ለምሳሌ እኔ ከነሱ የወሰድኩት ብዙ ጊዜ አገሬ ነው ብሎ የመመካት ብዙም የለባቸውም። በቃ ደግነት፣ ረህማነት፣ በቃ ሩሩነት ደስ ይላል። ይህን ነገር ነው የወሰድኩት። ውዷ ኢትዮጵያውያን፣ እንግዲህ ለእኛም ጥሩን ነገር በእውነት ሀገር ሲኖር ነው ሰው የሚኖረው እና ሀገራችንን ሰላም ያድርግልን። ሰላም ከሌለ ምንም አይጠቅምም። ከሶሪያ፣ ከየመን፣ ከሊቢያ ምን ተማርን? ምን ይኸው እዚህ ሀገር ራሱ እየተንከራተቱ ያው የራህማ ሀገር ነው ሀገሩ ደስ ይላል። በአንድ ብር ነገር ታድራለህ እንጂ ያው ግን ሀገር ማለት ከምንም በላይ እናት፣ አባት፣ እህት፣ ወንድም ማለት ነው። በቃ ሀገር ማለት ማንነት ማለት ነው እና ባንባላ ደስ ይለኛል። አመሰግናለሁ። የአባይ ልጆች ነን። Share፣ subscribe አድርጉን። ይኸው እንደምታዩት ረጅም ነው። ከታች ድረስ ከሄድኩ ቢያንስ ከግማሽ ሰዓት በላይ ይወስድብኛል። ግን እንደምታዩት ይኸው ሁሉም ያከራይም በቃ እንደምታያቸው አፍሪካውያን፣ የመናውያን፣ ሶሪያ ብዙ ናቸው። ብዙ አይነት ዜጋ ናቸው እዚህ የሚሰሩት። ማንም ያው የሆነ ነገር እንትን ሲሉ ማንም እንደዚህ አንተ እንደዚህ ነህ እንደዚህ ነህ የሚላቸው ሰው የለም። ይህን የማይሉበት ምክንያት ደግሞ መቼም ባይቸገሩ አይወጡም የሚለን ነገር ስለማያስቡ ማለት ነው። መላክ መላክ يلا قولي لهم bye.
بس bye. لا تنسوا like، share، subscribe. بس bye.
ለማ ለማ፣ I love you.
I love you, Ethiopia.
Stop ዘረኝነት።
Stop ዘረኝነት.
I love Ethiopia. I love Ethiopia.
I love Ethiopia. My country.
يلا bye. Okay, يلا bye። ደህና አምሹ። መልካም ቀን ብያለሁ። Bye.